አኮፋዳ ማይክሮ ፋይናንስ አክሲዮን ማህበር የፊታችን ጥቅምት 12 2015 ዓ.ም በይፋ ስራ እንደሚጀምር አስታወቀ። ተቋሙ 1886 ባለ አክሲዮኖችን በማሰባሰብ በ21 ሚሊዮን ብር እየተከፈለና በ33 ሚሊዮን ብር እየተፈረመ ካፒታል ስራ እንደሚጀምር የአኮፋዳ ማይክሮ ፋይናንስ የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ ተናግረዋል። ተጨማሪውን ከድነሳ መንግስት እንከታተል።
ማይክሮ ፋይናንስ አክሲዮን ማህበር የፊታችን ጥቅምት 12 በይፋ ስራውን እንደሚጀምር ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አስታውቋል። በኢትዮጵያ ብሔራዊ ባንክ መመሪያና ደንብ መሰረት በስድስት አደራጆች ተጀምሮ 1886 ባለ አክሲዮኖችን በማሰባሰብ በ21 ሚሊዮን የተከፈለና በ33 ሚሊዮን የተፈረመ ካፒታል የተቋቋመ አነስተኛ የፋይናንስ ተቋም መሆኑን የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ ተናግረዋል። አብዛኞቹ ባንኮች መቀመጫቸውን አዲስ አበባ ላይ ያደረጉ ሲሆን፣ አኮፋዳ ግን ይበልጥ ለገጠሩ ማህበረሰብ ተደራሽ ለመሆን ሲል ከግል ባንኮች ለመጀመሪያ ጊዜ ዋና መስሪያ ቤቱን ከአዲስ አበባ ውጪ ደብረ ብርሃን በማድረግ የማይክሮ ፋይናንስ ዘርፉን በይፋ ተቀላቅሏል ብለዋል አቶ ሮቤል።
ይህ ተቋም የባንክ አገልግሎት ማግኘትን የማይችሉትን፣ በዝቅተኛ የኑሮ ደረጃ ላይ የሚገኙትንና ሌሎች ክፍሎችን በማዛመድ በተመጣጣኝ ወለድ የብድር አገልግሎት ለማቅረብ አይነተኛ ሚና የሚጫወት የፋይናንስ ተቋም ነው። አኩፋዳ ማይክሮ ፋይናንስ ሀገራዊ ባህልን፣ እሴትን የማይንዱ ኢንቨስትመንቶችን በመደገፍ፣ የስራ እድል በመፍጠር፣ የቢዝነስ ክህሎት ስልጠናዎችን በመስጠትና የቁጠባ ባህልን በማዳበር አገልግሎትን በማሳደግ በሀገራችን ኢኮኖሚ ላይ የሚጫወተውን ከፍተኛ ሚና ግምት ውስጥ አስገብቶ በሀገራችን የፋይናንስ ታሪክ በአጭር ጊዜ ውስጥ ለምስረታ ብቁ የሚያደርገውን ካፒታል በማሰባሰብ በኢትዮጵያ ብሔራዊ ባንክ ፍቃድ ወደ ስራ እየገባ የአክሲዮን ማህበር ነው።
አኮፋዳ ማይክሮ ፋይናንስ የሀገሪቱን የቆዳ ስፋት መሰረት አድርጎ በ core banking ና መሰል ቴክኖሎጂዎች የታገዙ ቅርንጫፎችን በየጊዜው ለመክፈት ያሰበ መሆኑን የገለጹት የተቋሙ ዋና ስራ አስፈጻሚ አቶ ጊንታሞ ንራሞ የዲጂታል ፋይናንስ ተደራሽነትን ለማረጋገጥ እንደሚሰራ ይናገራሉ።
ቅርንጫፎችን በተመለከተ ጥቅምት 12 2015 ዓመተ ምህረት በደብረ ብርሃን ከተማ በጻድቃኔ ህንፃ የመጀመሪያውን ቅርንጫፍ በ first floor ላይ ያስጀምራል። ከዛ ቀጥሎ በየወሩ ቅርንጫፎችን እድገት በመጨመር በእቅድ ዓመታችን መጨረሻ ላይ ሰኔ መጨረሻ ድረስ ወደ 50 ቅርንጫፎች ለማድረስ ታቅዷል። በዚህም የቁጠባና የብድር ስርጭትን፣ የቁጠባ ባህልን ለማሳደግና የብድር ስርጭትን እንዲሁ ተደራሽ ለማድረግ ችግሮችን በመለየትና በጥናት በታገዘ የገንዘብ የፋይናንስ ተደራሽነትን በብርቱ የሚፈልጉ area ዎችን በመለየት ተገቢ እገዛና ማህበረሰቡን ጠቃሚ በሆነ መልኩ ስራችን እንሰራለን።
ከሌሎች አቻ ተቋማት በተለየ ሁኔታ ዝቅተኛ የማህበረሰብ ክፍሎችን የሚጠቅም አነስተኛ ወለድ ያለው ብድር በመስጠትና ሴቶችና ወጣቶችን ተጠቃሚ ለማድረግ የሚያግዙ የጥበብና ቴክኖሎጂ ፈጠራን የሚያበረታቱ ፕሮጀክቶችን አኮፋዳ ይዞ መጥቷል ያሉት ደግሞ የተቋሙ የዳይሬክተሮች ቦርድ ምክትል ሰብሳቢው አቶ ካሳሁን ደገፉ ናቸው።
ልዩ ትኩረት የሚሹ የማህበረሰብ ክፍሎች አሉ። እነሱንም ተጠቃሚ ለማድረግ አስቦ መጥቷል። ከነኚህ ውስጥ አንዱ የቆሎ ተማሪ የቁጠባ አገልግሎት የሚል የተለያዩ የማህበረሰብ ክፍሎችን የያዘ የቁጠባ እንዲሁም የብድር አገልግሎት ይሰጣል። ከዛ ውጪ አኩፋዳ ማይክሮ ፋይናንስ ተቋም አሁንም በቁጠባ ረገድም ከሌሎች አቻ ተቋማት በጣም የተሻለ ወለድ በመስጠት ለነኚህ የማህበረሰብ ክፍሎች ትኩረት የሚሰጥ የማይክሮ ፋይናንስ ነው። ከዛ ውጪ ፈጠራና የቱሪዝም አገልግሎትን ለማፋጠን የራሱ የሆነ ስትራቴጂ ቀርጾ የሚሰጥ የማይክሮ ፋይናንስ ነው ተቋም ነው። ፈጠራና በተለይ ቴክኖሎጂ ነክ የሆኑ ፈጠራ ውጤቶችና ቱሪዝም አገልግሎቶች ላይም ለሚሰማሩ ወጣቶች ወይም ደግሞ የማህበረሰብ ክፍሎች የተለየ ፓኬጅ ያለው የብድር አገልግሎት ለመስጠት የተዘጋጀ የማይክሮ ፋይናንስ ተቋም ነው ማለት ነው። እነኚህ በተወሰነ ደረጃ ከሌሎች አቻ ተቋማት ልዩ ያደርጉናል ብለን ይዘናቸው የመጣናቸው product ኦች ናቸው።
የመጀመሪያ ቅርንጫፉን በደብረ ብርሃን ጻድቃኔ ህንፃ በመክፈት የሚጀምረው አኮፋዳ ማይክሮፋይናንስ ተቋም በምስረታ ወቅት ሲያከናውነው የነበረውን ማህበራዊ ተሳትፎ ይፋዊ መክፈቻውን ምክንያት በማድረግ 10,000 ዳቦ በደብረ ብርሃን ከተማ ለሚገኙ ነዋሪዎች የማደልና ልዩ ልዩ ሁነቶች እንደሚያከብረው ተገልጿል።